Hello. So ስሜ ሊዲያ ዴኒሶቫ ይባላል እና ምንድን ነው የሚባለው?
የአባቴን ስም ረሳሁት። ክብራ ሚሊዮን እባላለሁ። እሺ።
ቆይ፣ let's do it again.
Hi guys፣ እንዴት ናችሁ? ክብራ ሚሊዮን እባላለሁ። ጨርሻለሁ።
Hello፣ እኔ ስሜ ሊዲያ ዴኒሶቫ ይባላል እና
እኔ ኢምራን ሙዲን እባላለሁ።
ብዙ የሚያወራ አይመስልም ኢምራን፣ ግን እስኪ እናያለን።
We'll see.
እያስኮረመም ነው።
ብዙ ችግር ነው የሚኖረው።
እሺ፣ እንደፈለጋችሁ መሆን ትችላላችሁ።
Can we say
አቺ እነሱን ታያቸው አቺ።
ዩቲዩብ እንትን bleep እናደርገዋለን። ችግር የለም።
ምንም አይነት ነገር
Bleep እናደርገዋለን።
Bleep ይደረጋል ተብያለሽ።
Bleep ይደረጋል።
Oh shit.
Hi Unihorse, hide my identity. I need to vent. I am a 28-year-old male. I've never been in any date because of lots of nonsenses, like I'm too shy, I'm too introvert, and mostly I believe I have to be in a good financial status to get into a relationship. So I was working hard to get good salary. But now when I notice things in life, it doesn't work like that. My question is, do girls believe man should always become a provider? If so, how much is enough? That was his question.
I'm ready. I love these things. በቃ በአንድ relationship, I'm like relationship. So እኔ አንደኛ ነገር ማየው፣ ሴቶችን ወክዬ ወንዶችን ወክዬ ማየው፣ ኢትዮጵያ ውስጥ ብቻ ሳይሆን ዓለም አቀፍ ምን አለ ይሄ ምንድን ነው፣ መጀመሪያ ብር፣ ከዛ አይደለም፣ መጀመሪያ ታድጊያለሽ፣ ትማሪያለሽ፣ ከዛ ስራ፣ ከዛ ደግሞ ብር ታገኛለሽ፣ ሀብታም ትሆኛለሽ፣ መኪና ትገዣለሽ ምናምን ምናምን፣ ከዛ በኋላ በቃ ማግባት ትችያለሽ። እድሜሽ ካለቀ በኋላ፣ እድሜሽ ሳያልቅ ሲጀመር ማን ይፈልግሻል? Like በጣም ugly፣ ወፍራም ምናምን መላጣ ነገር and ደስ አይልም። እኔ ማምነው አንድ ላይ ማደግ፣ አንድ ላይ ማደግ ማለት ወንዱም ሴቱም። አሁን ለምሳሌ የኔን relationship ማምጣት ትችላለህ as an example.
If you feel comfortable.
So የኔ relationship እንዴት ነበረ? We both ተማሪዎች
ነበረው ነው።
አይ፣ አሁንም ሲጀምር ያለውን ነው መሰለኝ ያወራችው።
አሁን እኮ የነበረው ነው። ከዛ አሁን ደግሞ አንድ ላይ ነን ማለት ነው። So የነበረው ተማሪዎች ነበረን፣ like ትምህርት ቤት ላይ ነው፣ we're just friends ምናምን ነገር። ከዛ በኋላ ቀስ በቀስ ቀስ በቀስ ሄደና relationship ተጀመረ። Relationship ሲጀመር we were dating 6 ወር። We were friends፣ ያው እንተዋወቅ ነበር፣ ግን we were like dating 8 ወር or 6 ወር እንደዛ ነገር approximately። ከዛ በኋላ he popped up the question፣ በቃ we got married። Like ቤተሰብ እንዴት ነው ስራ፣ መኪና የለውም፣ ቤት የለውም፣ እንዴት ነው የምትሰሩት ምናምን ምናምን ይባላል። I'm like, why?
እሺ፣ first of all, I'm not talking about the ቅድም ያወራ ነው፣ ግን ወንድ ነህ፣ 8 ወር አብረን ሆነን propose አድርግ፣ that's when I leave you። እሺ።
እንዴት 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 ነው? አልገባኝም።
8 ወር አብረን ቆይተን propose ያርግ፣ I'm leaving his ass. I need at least minimum 2 years። አንድ ሰው ጋር propose ተደራርጎ ለመኖር 2 ዓመት ይፈልጋል። Like ገብቶሃል? This is my እንትን።
እንትን ከርዕስ እንወጣለን።
አዎ፣ አይ ወጣ አንዴ እኮ ለወጣ ነው እኮ ብዬ እኮ ነው የተናገርኩት። ለወጣ ነው ብዬ ነው የተናገርኩት። ከዛ ግን ያንቺ it works because ተማሪዎች ነበራችሁ፣ አንድ ላይ ነው ያደጋችሁት። ከዛ ተምራችሁ ጨርሳችሁ ስራ ይዛችሁ ምናምን የሚለው ገባሻ? አብራችሁ ልታድጉ ትችላላችሁ። እኔ በእኔ ሀሳብ ከዚህ በኋላ relationship ወይ marriage ምናምን ብዬ ሳስብ someone that's older than me, which means in their 30s, mid 30s ምናምን፣ እና mid 30s ላይ ሆኖ ያላደገ ሰው እንዴት ነው አብረን ልናድግ የምንችለው? Of course I need him. I'm not saying he needs to provide እያልኩኝ አይደለም፣ ግን I need him to have የሆነ ያክል financial stability for us to be in that relation፣ ወይ ከኔ እኩል ወይ ከኔ በላይ ማምጣት አለበት ብዬ አምናለሁ። እኔ በእኔ እንደኔ አስተሳሰብ።
እንደኔ አይደለም፣ in general።
እንደኔ እንዴ?
ይኸውልሽ፣ ወንድና ሴት ልዩነታቸውን መሰለሽ። አሁን አንቺ ስትወለጂ princess ነሽ። ማንኛውም ሴት በቃ ትልቅ በቃ ንግስት ተደርጋ ነው የምትወለደው ሴት ልጅ ስትወለድ። ወንድ ልጅ ግን ብዙ process ውስጥ ማለፍ አለበት ወንድ ለመባል። ገባሽ? ወንድ ሆኖ ስለተወለደ ብቻ ወንድ አይሆንም። ብዙ process ውስጥ ያልፍና ወንድነት ጋር ይደርሳል። ሴት ልጅ ግን by default ሴት ነች። እናቷ ቤት 30 ዓመት ብትኖር የሚገርም quality ያላት ሴት ነች። ገባሽ? መውጣት ምናምን ይሄ የሚጠበቅባት ነገር የለም። Expect የሚደረግባት ነገር የለም።
Depends በ family።
ማንኛውም ስለ family ስለተለያየ አይደለም።
አንድ family ውስጥ ሁለት ሴቶች ቢመጡና ሁለቱም የተለያየ ስታንዳርድ ላይ ቢሆኑ ሁለቱንም አሪፍ ወንድ እንዲድራቸው ነው የሚጠበቀው አባትየው። እቺ እንትን ስለሆነች እንደዚህ ትሆን የሚባል የለም። ወንድ ግን ሲሆን achieve ባረገው መጠን ወንድ የሚባለው። የትኛውም ዓለም ላይ ሂጂ ወንድ achievement ነው ወንድ የሚያደርገው፣ ሴትን ግን እንደዛ አይደለም። ስለዚህ አሁን እሱ የጠየቀው ሴቶች ምን አይነት ወንድ ነው የሚፈልጉት? እሱ የደረሰበት ደረጃ ላይ ለእሱ የምትመጥን ሴት ፈጣሪ ሰርቷል። ሁሉም ግጣም አለው፣ በደረሰበት ላይ ያገኛል። ይህን ያህል ቁጭ ብሎ የሚጨነቅበት ነገር አይደለም። ሰዓቱ ሲደርስ ሁሉ ነገር ይገጣጠማል።
የኔ ሀሳብ ግን ራስህን አሁን ለምሳሌ high school actually እሺ እንበልና የዩኒቨርሲቲ ተማሪ ሆነ፣ አይ በአሁኑ ሰዓት serious relationship አልይዝም፣ maybe ዝም ብሎ date እናደርጋለን እንፋታለን፣ አይ ለማግባት ምናምን አላስብም ነገር ነው ሀሳባቸው ውስጥ ቀጥታ የሚመጣ።
የለም።
ለምንድን ነው like የሚያስቡት ቀጥታ ወደፊት ቤት ሲኖረኝ ስራ ምናምን stable ስሆን ምናምን አደርጋለሁ። አንደኛ ነገር problem ኡን ልንገር። አሁን ለምሳሌ ሀብታም ከሆነ በኋላ ሴት ሲያገኝ ያቺ ሴት maybe probably ቀጥታ የምታየው like okay ሁሉም ነገር አለው ምናምን ይመቻታል ምናምን ነገር፣ ግን ያኛውን ብር አንድ ላይ ስላላደጉበት that much love አይኖርም። አሁን ምንም ሳይኖረው ከዜሮ ተነስተው እያደጉ የመጡና ከዛ ደግሞ አሁን መጨረሻ ላይ ልክ እሱ ብር ኖሮት በጣም ሀብታም ስለሆነ የሆነች በጣም sexy የሆነች lady ያገኘ ምናምን ነገር እና ደግሞ አገባት። ያን ያክል love አይኖርም።
ሀብታሞች ግዴታ trophy wife ማግባት የለባቸውም። Working person ሊያገባ ይችላል ያ ሰው። She makes her own money, yes, he has money ምናምን may not matter.
ግን I'm talking about the love እዚህ ጋር።
እኮ love ሊኖር ይችላል ያልኩሽ።
ግን the love won't be the same as growing up together financially.
You can't say that. You can't say that.
ለምን?
You can't put የፍቅርን real ይሆናል አይሆን የሚለውን በእድሜና
No, it's not about being real.
ነገር አለ።
It's about the amount of love you're having. ምክንያቱም እንትን ሳይኖርሽ፣ ምንም ነገር ሳይኖርሽ አንድ ላይ እያደግሽ ስትመጪ you're like ከብዙ አይነት struggle ጋር እያለፍሽ ነው አይደለም?
ግዴታ ፍቅር በ struggle ማረፍ አለበት የተባለው ለምንድን ነው? Doesn't, by the way, መሆን የለበትም። አንዳንዴ comfortable ኑሮ ውስጥ እየኖርሽ ተዋደሽ ልትኖሪ ትችያለሽ። Struggle ያለፈ ፍቅር ሁላ "oh yes, this is strong" የምትይው አይነት ይሆናል ብዬ አላስብም።
ሀገራችን 3000 ዓመት ስትቆይ የኖሩት ሰውየው ይመጣል፣ የሆነች ሴትዮ ያያል፣ እሷን ያገባታል፣ ይኖራሉ። 13 10 ምናምን 20 ምናምንም ይወልዷሉ። ወልደው በፍቅር ምንም ነገር ምንም ችግር ሳይፈጠር ምንም ሳይሰማ ሀገሪቷ ኖረች። ከዛ እኔና አንቺ ልክ አሁን ላይ ስንመጣ ማንን እኛ ፍቅር እንዲህ መሆን አለበት እንዲህ መሆን አለበት የምንለው?
Modern society ያመጣው ነገር ስለሆነ እና people our age ደግሞ usually follow that። ወደህም ጠላህም የሆነ መስመር ውስጥ ያስገባሃል።
እኮ ለምን ትገቢያለሽ አንቺ?
ይገባል። 'Cause it leads you there.
ለምን?
እንጃ እኔ ገብቼበታለሁ እንግዲህ።
Like question ኡ እንደገና ሊደገም ይችላል?
እኔ ያለሁበት ቆንጆ ነው።
ድገምልኝ question just the question.
Question ኡ ብትላል። Shy ነኝ፣ introvert ነኝ ነው አይደለ?
No, I want to know the exact question.
ሴቶች ምንድን ነው የሚፈልጉት?
እሺ። የሰውየው ጥያቄ አንደኛ it's do you think a man should always be a provider? If so, how much is enough? That's his question.
I don't think a man ሁሌ provide ማድረግ አለበት ብዬ አላስብም።
እሺ, let's do it this way. Do you think a man should always provide? Yes or no?
Not always.
Lid?
ግን he should be able to. He should have the capacity, ግን doesn't mean he needs to provide ሁሌ።
ሊድ?
Second, ለእኔ always ያለችው ነገር ደስ አላለኝ። Most of the time provide ማድረግ አለበት፣ ግን always አይደለም።
ኢምራን?
ግዴታው ነው ማለት ምንም እንትን የለውም።
እኔ by the way እስማማለሁ በሱ ነገር። እኔ always ያላልኩበት ምክንያት maybe struggle በሚያደርግበት ሰዓት okay provide ስለማያደርግ በቃ እኔ እፈተዋለሁ አይነት ነገር አይሆንም። Struggle አደረገ እኔ I could like አላ የሆነ
አይ common sense የሚባል ነገር አለ።
የምታግዘው ነገር Up and down
እኔ በጣም ራሴን judge እያደረኩት ነው by the way እነሱ በሚያወሩት ወሬ ማለት ነው። Struggle ስትል I'm not struggling እያልኩኝ ነው በውስጤ።
Are you in a
እኮ ሴት ነች፣ እንደዛ መሆንም የለብሽም።
Are you in a relationship?
ይሄን ነገር ብሞት አላወራውም ካሜራ ላይ፣ በኋላ እናወራበታለን። ግን ማለት ነው
Situationship.
እኔ ይኸውላችሁ struggle አላረግም። ብቻዬን ሆኜ struggle ካላረኩ ከሌላ ሰው ጋር ለምንድነው struggle የማደርገው? No, I will not allow that.
በቃ happiness ማለት እንደዛ ነው። አንቺ ደስተኛ ስትሆኚ እሱ ደስተኛ ሲሆን ነው አንድ ላይ የሚመጣው እንጂ አንቺ ደስተኛ ስለሆንሽ እሱ ደስተኛ አይሆንም።
አልገባኝም። አሁን እዚህ ጋር ምን ለማለት እንደፈለጋችሁ።
Struggle መደረግ አለበት። እስቲ struggle መታገል አለበት ነው።
መታገል አለበት ሳይሆን አሁን Any business አንድ ላይ ስታድግ፣ እኔ financially ነው ያወራሁት። እንትን ስትል any business ላይ struggle ኦች አሉ። ቢዝነስ ላይ አይደለ? ያኛውን ቢዝነስ አንድ ላይ problem solve ብታደርግ struggle ኡን እንትን አልከው።
ትዳር ቢዝነስ አይደለም።
አይደለም። አሁን ስለ financial አይደለም የምናወራው። We're not talking about ትዳር እኮ፣ we're talking about financial።
ትዳር ነው እንጂ እሱ የጠየቀው ስለ ትዳር አይደል?
ስለ relationship ነው።
አይ፣ he said date ላይ ወጥቼ አላውቅም ጭራሽ።
እኮ Relationship የሚባል ነገር ሲጀመር የለም።
How much is
When you're not really fine, but you just can't get into it because they would never understand.
Today is going to be very difficult.
No.
What do you mean? Explain yourself. I explain yourself. ምን ማለት ነው relationship የሚባል ነገር የለም ማለት?
የሚባል ነገር የለም። ይኸውልሽ፣
ታጭተህ ነው የምታገባው አንተ?
ስለ እኔ እኮ አይደለም።
እሺ።
ዓለም የኖረው ሲኖርም እንደዛ ነው። አንቺ መተሽ አዲስ ነገር ስለፈበረክሽ ይኖራል ማለት አይደለም። ለምሳሌ ስሚ፣ boyfriend የሚባለው ምንድን ነው?
አብሮህ
የወንድ ጓደኛ።
እያለ እየተጠናና እየሄድክ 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 "Oh, this person could potentially be my husband, father of my children" ብለህ የምታስበው ሰው boyfriend።
ከማን ተማርሽ?
ምኑ?
ይሄ relationship የሚለውን process እንዳለ አሁን ለምሳሌ ትዳርን
ከአባትና ከእናት።
ከፊልም። እኔ ከፊልም ነው የተማርኩት።
ከፊልም ነው።
ነው።
እሱ እኔ እኔ ከአባትና ከእናቴ ነው እንትን።
ኦ አይደለም፣ sorry፣ ከፊልም አይደለም፣ ከወንድሞቼ። አይ ከወንድሞቼ። ትዝ አለኝ። ፊልም ማየት ሳትጀምር በፊት ወንድሞቼ girlfriend ኦች ነበሯቸው። ታዲያ 20 ምናምን ዓመት የሚበልጡኝ ወንድሞች አሉ።
እኮ ይኸውልሽ፣ አሁን እዛው ነገር ውስጥ ገብቼ አረገዋለሁ የምትይውም ነገር፣ እንደዚህ እናረገዋለን የምትይው ነገር የሌለ ነገር ነው። አንድ ሰው ትዳር ውስጥ ገብቶ ሊያደርገው የሚገባውን ነገር ነው። ህግ ጥሰሽ ከትዳር በፊት የምታደርጊያቸው እነዛ ነገሮች ሁሉ ነገር።
ምንድን ነው ህግ ጥሰን ከትዳር? ግዴታ relationship ውስጥ ለማለት ሴክስ ታደርጋለህ ማለት አይደለም።
ሐራም ነው። Thank you. ሐራም ነው በቃ።
Relationship ውስጥ ሴክስ ላታደርግ ትችላለህ እኮ።
No. ምኑም ነገር፣ ወሬውም ምኑም ሁሉም ነገር ሐራም ነው። በቃ ልክ ያልሆነ ነገር ነው የምታደርጊው። አባትሽ ያውቀዋል ያንን?
እኔ ኃጢአተኛ ሰው ነኝ ኃጢአተኛ አይደለሁም አላልኩም።
You were saying በ spiritual
Spiritual መሆኑ አለመሆኑ አይደለም። Spiritual ን ታዩና እናት አባት አለሽ አይደል?
So አዎ።
So እናት አባትሽ ጋር ወስደሽ የሆነን ሰውዬ ይሄ ሰውዬ ባሌ ሊሆን ይፈልጋል፣ ስለዚህ አባቴ እንዴት ነው protector ሽ አባትሽ ነው ጠባቂሽ፣ አሳድጎ ምናምን ይሄን ሁላ ዓመት ለፍቶ ምናምን የማንም ወጠጤ መጥቶ ከመንገድ ላይ ይዞሽ አይሄድም። አባት የሚባል ነገር አለ። ስለ አንቺ የሚጨነቅ፣ ስለ አንቺ የለፋ ሰው እያለ እሱ ጋር ሄዶ እሱን ነው የሚጠይቀው ስለ አንቺ። ገባሽ? እሱ ነው ጠባቂሽ በአንቺ።
እኔ አሁን I lost the point completely ማለት።
ቆይ አንዴ፣ I know we lost the point፣ ግን ጥያቄ አለኝ ማለት ነው።
ስተናል ነው።
It's like ወደ
አንድ ወጠጤ ሲጀመር ከመንገድ ላይ አንስቶኝ ከሄደ that means ለራሴ ያለኝ value በጣም question ውስጥ መግባት ያለበት ነው። አስተዳደጌ question ውስጥ መግባት ያለበት ነው። አባቴ ጋር ደርሶ አይደለም አባቴ ይሄ ሰው ወጠጤ ነው አይሆንሽም ማለት ያለበት። እኔ I should know, oh ይሄ ሰው አይሆነኝም። ገባህ አይደለ? So እዛ ጋር ራሱ መድረስ ሳይደርስ በፊት ነው አውቀህ ተንቀሳቅሰህ ወላጆች ጋር የምትወስደው፣ ወይስ እኔ የማላውቀው ሰውዬ መጥቶ አባቴ ጋር ሂድ ነው እያልክ ያለው?
Exactly. አባትሽ ምን አይነት judgment፣ ቆይ፣ ምን አይነት judgment ውስጥ ነው የሚያልፈው ሰውዬ? ቆይ አትጩሂ።
Going back to Going back to the question, so አንተ የምትመክረው ይሄን ልጅ ለአባትህ ንገርና የሆነች ሚስት ትፈልግልህ ነው።
ሳትጮሂ ቆይ። አይደለም፣ አርፈህ ስራህን ስራ።
ከዛስ? እንዴት አያረግ?
አርፈህ ስራህን ትመጣለች። አይደለም፣ ያቺ ልቡ የሚደነግጥላት ሴት፣ የሚወዳት ሴት ትመጣለች በራሷ ጊዜ። እሱ እኮ አሁን እንዳለው ከሆነ ቤት ውስጥ ብቻውን ቁጭ ብሎ ምን መና ይውረድለት? የለም እኮ እንደዛ የሚባል ነገር። በቃ ይስራ፣ life ኡን በትክክል ይኑር። ለእሱ የተባለች ሴት ትመጣለች።
በምን ያውቃል እሱ የተባለች ሴት እንደሆነች?
ምንም try ካላደረገ እንዴት ትመጣለች?
ማለት?
እኮ እንዴት? እሺ አሁን አንተ የምትለውን process ዘለለው እና ቀጥታ አሁን እኔ በሆን ቀጥታ አባቴ ጋር ሂድ እኔን ሳያቀኝ date ሳንወጣ ምናምን ይሄድ እኔ ካልፈለግኩት
እንደ ህንድ ፊልም ትጤና የሆነ ነገር እንደዚህ ቀናቴና
ያኔ ነው የሚቆረጠው። ያኔ ነው የሚቆረጠው።
ምን እዛ ጋር አባቴ ጋር መላለሰው ለምን አባቴን ስራ ያስፈታዋል?
ገባሽ? No, ይኸውልሽ፣ ህይወት ውስጥ ስትኖሪ ይኸውልሽ፣ ወንድ በመጣ በሄደ አይሆንም።
ወንድ በመጣ በሄደ ቁጥር
የሴት life ወንድ በመጣ በሄደ አይሆንም።
እኔ ደግሞ መሆን አለበት ነው እያልኩ ያለሁት።
ይኸውልሽ፣ አባትሽ ጋር የሚሄድ ወንድ value ን ያውቃል፣ የራሱን value ያውቃል። ዝም ብሎ ደፍሮ የማንም አባት ጋር አይኬድም።
እሺ፣ ቆይ።
አስጨርሽ።
እሺ።
አስጨርሽኝና እሺ ትቀጥያለሽ።
ወደ point ኡ ብንመለስ።
ቆይ አንዴ፣ sorry። እሺ continue።
ይኸውልሽ፣ ማንም ወንድ ባለው level ልክ ነው አባት ጋር መሄድ የሚችለው። ማንኛውም አይደፍርም አባትሽ ጋር ለመሄድ ማለት ነው፣ ብቁ ነኝ ብሎ ሳያስብ። ስለዚህ አንድ ብቁ የሆነ ወንድ አባትሽ ጋር ሄዶ አባትሽን ጠየቀው። አባትሽ ምን አይነት ወንድ ቢሆን ነው የሚስማማው ለአንቺ?
አባቴ ለእኔ የሚስማማው ወንድ ብዬ የማስበው provide የሚያደርግ፣ ስትታይ ሲታይ ራሱን keep ማድረግ የሚችል ምናምን። So አባቴ እኔ I believe ቤተሰቦቻችን ለእኛ የሚሆን ጓደኛ፣ ለእኛ የሚሆን ወንድ ምናምን ያውቃሉ ብዬ አስባለሁ። ግን ደግሞ በዚህ መሀል አባቴ "This is a great guy" ይበልና እኔ እና እሱ ላንጣጣም እንችላለን። My dad is not going to live my ትዳር።
No.
So my dad cannot make this decision.
እኮ ከዛ በኋላ እኮ ነው፣ ውሳኔ እኮ አይደለም የሚሰጠው። አንቺ ግን ያንን ሰውዬ እያዋራሽው እንደሆነ እየተዋወቅሽ እንደሆነ
እኔ ሳየው ደግሞ ማለት ነው በስመ አብ ወልድ፣ እኔ ይሄን ሰውዬ ማየቱን አልፈልግም ብልስ what happens then?
ይተዋላ።
ከዛ ሌላ ወንድ ደግሞ ይመጣል።
ለምንድን ነው አንቺ ባስፌርማታ የምታረጊው?
አይ ባስፌርማታ እያደረኩት አይደለም።
በቃ አንድ
እኔ ጋር እኮ አይደለም እየመጣ ያለው፣ አባቴ ጋር እኮ ነው እየሄዱ ያሉት እነዚህ ሰዎች።
Exactly.
ገባህ አይደል? So አንተ አባቴ ጋር ሄድክ፣ እኔ kill me dead ከእሱ ጋር አልኖርም አልኩኝ። ከዛ ከእነሱ መሀል የሆነ ሰው መጣ፣ እኔም አልፈልግም አልኩኝ።
Dating life ስ እንዴት ነው?
Dating life ማ አባቴ ጋር አይደርስማ፣ እኔ አየዋለሁ። Could be a coffee date, could be a cake date.
አንቺም ጋር መጥቶ እኮ አንቺም ጋር እንደዛው ነው የሚመጡት።
ግን at least አውቀዋለሁ፣ እንተዋወቃለን።
እኔ የአንተ point ከነጭራሹ አልገባኝም።
የእሱ point ማ እንደ ድሮ ልጅህን ለልጅ ቀጥ ብሎ ገብቶ
ይኸውልሽ ይኸውልሽ ልክ አባትሽ ይኸውልሽ ልክ አባትሽ የምትማሪበትን ትምህርት ቤት እንደመረጠው፣ የምትኖሪበትን ሰፈር እንደመረጠው፣ የምትለብሺውን እንደመረጠልሽ የምታገቢውንም ይመርጥልሽ።
So without no relationship. No relationship. ከዛስ?
ደንጊ
የሴት እና የወንድ አባት።
By the way ከስምንተኛ ክፍል ጀምሮ አባቴ ምንም ነገር
የሴት ነው።
የሴት አባት፣ የወንድ አባት አይደለም እንደዚህ የሚመርጠው፣ የሴት አባት።
የሴት ነው። የሴት ነው። አዎ፣ የሴት ነው። አዎ።
እሺ፣ አንተ እንደዚህ አሁን ለምሳሌ ልጅ አለህ እንበል፣ የመረጥክላት ልጅ ሰው አለ አይደል? አየችው፣ አልወደደችው። ከዛስ?
አልወደድሽውም።
ከዛ ሌላ ሰው ይመረጣል እንጂ
No, dating life ም እንደዛ አይደለም የምታደርጉት እኮ ነው የምልሽ።
እኮ ራሳችን ጋር ነው የሚያልቀው።
ይመጣል ይሄዳል፣ ይመጣል ይሄዳል።
እሱን እኮ ነው የምልህ። እኮ ራሳችን ጋር as a modern day dating.
Okay፣ አባትሽን አክብረሽው ነው እንዴ?
አይ፣ አባቴን አክብሬ አይደለም፣ ለራሴ የምፈልገውና የማልፈልገውን መምረጥ ስለፈልግ፣ ሌላ ሰው እንዲመርጥልኝ ስለማልፈልግ።
ለምን?
አልፈልግማ። ይኸውልህ፣
እስከ ዛሬ ስትኖሪ እኮ አባትሽን ነው የመረጠው።
Going to the point.
ከዘጠነኛ ክፍል ጀምሮ ትምህርት ቤቴን፣ life ኤን፣ ሁሉ ነገርን እየመረጥኩ የኖርኩኝ ሰው ነኝ። አሁን መጥቶ አባቴ እንዲመርጥልኝ አልፈልግም።
ውሃ።
እሺ፣ going to the point. ወደ point.
Going back to the question,
እሺ፣ sorry.
Yes.
how much do you think a guy should earn አሁን ላይ to actually be good enough?
That's a tough question.
It is.
Ah.
Estimation ኣችሁ ግዴታ ገንዘብ መሆን የለበትም።
የቤት ኪራይ ገንዘብ ሳይሆን የቤት ኪራይ እንዲችል።
ይህን ይህን ከሸፈነ በቂ ነው።
Okay.
What's the minimum requirement of what's it called a provider?
So it depends በሰው አይደለም፣ በሰው የኔ ልናገር፣ የኔ የራሴ ግሌን ነው መናገር ፈልገው። የቤት ኪራይ እንዲችል፣ የምንድን ነው ሌላ expense አለ፣ ምግብ፣ everything expense እንዲችል። Of course I can provide that፣ ግን እኔ ወንዱ provide ሲያደርግ በጣም ደስ ይለኛል። የሆነ feminine side ነው በቃ ይነሳል። ግን everything ብቻ provide ሙሉ ለሙሉ provide ቢያደርግ ደስ ይለኛል። Depends፣ ሁሉም ሰው እያንዳንዱ level ላይ ያለው የእነሱ providing it's like going shopping every day ምናምን ሊሆን ይችላል። ከዛ medium ምናምን የሆነው just basic need ህን ብቻ ማሟላት የሚችል ሊሆን ይችላል። ግን provide ቢያደርግ ይሄንን ዋና ዋና ነገሮች basic need at least provide ማድረግ አለበት።
እሺ።
ወፍ ምንም እንደዚህ ብዬ አላስቀምጥም።
ቅድም provider መሆን ብለህ ነበር
ሁሉም ነገር provide ማድረግ አለበት ነው እኮ። ሁሉንም ነገር ነው የምትለው አንተ።
ዜሮ እኮ ዜሮ። ሴቷ ነች ሴቷ የምታስቀምጠው።
ምን ማለት ነው?
አሁን እሷ ሴት ስለሆነች ገብቷል፣ ታውቀዋለች የሚያስፈልጋትን ነገር። ወንዱ የራሱን ያለበትን status አውቆ በአቅሙ ነው ሲጀመር እንትን ገባ።
ኦ፣
ሁሉም ሊዲያን አያገባም።
አዎ። እሺ ክብራስ?
እኔ አላውቅም። This is one of the things I don't know. አንዳንዴ እኔ I got this እላለሁ፣ አንዳንዴ I just want to marry someone and just live እላለሁ። So ስለማላውቅ።
ዋናው ግን it's not about providing.
እኮ የምፈልገውን ነገር ስለማላውቅ when it comes to providing ለአሁኑ አልመጣም።
Growing. It's about growing. እኔ አሁን ለምሳሌ he provides አይደለም፣ like basic need ኤን provide ያደርጋል ምናምን ነገር እንኖራለን፣ ግን that's not enough ለእኔ። I want to grow የሚያደርገው የሆነ invest የሚያደርገው ነገር እፈልጋለሁ ከ providing በላይ ማለት ነው። So it's like thinking about children፣ ለ children ኣችን future የሆነ ነገር company መስራት ምናምን ነገር፣ የሆነ የራስ ነገር እንዲኖር። It's not just providing, so.
Makes sense.
The next question I have, it's ይሄ ልጅ አሁን he did not date until he's 28.
It's going to be tougher.
What do you think about this? Like, is the attitude right? ምን ትመክሩታላችሁ ከዚህ በኋላ ላለው? And what do you think about his thought process leading up to it?
ከዚህ በኋላ put yourself out there more. Like በቃ if you want to, your goal in life is marriage and kids and የሆነ living with someone, you have to put yourself out there. እንዳንተ ዝም ያለች ምናምን ሰው አግኝተህ mutual እንትን ሊኖራችሁ ይችላል። ካልሆነም ደግሞ የሆነች ቀልቃላ ታገኝና ታስቀህና ምናምን አንተ ዝም ብለህ ዳር ላይ ሆነ እየተሽኮረመምክ ምናምን ልትኖርም ትችላለህ። ግን በቃ start putting yourself out there። ከ comfort zone ውጣ እንደምንም ብለህ በቃ በግድ፣ ካልሆነ ተበላ።
'Cause you're already 28. I'm not saying እድሜ ያለው ይሄ ነገር፣ ግን ደግሞ the more የሆነ እድሜ ላይ በደረስኩ ቁጥር ከሌሎቹ ሰዎች experience more እያነሰ ይመጣል እና የባሰ እየፈራህ ትመጣለህ። So 28.
ሀያ ስንት ነው ያልኩት?
28.
ያን ያክል old አይደለም እኮ 28።
No, ግን most people start dating at an early age። አሁን እሱ ሊያገኛቸው የሚችላቸው ሰዎች
እኔ think even አሁን date ቢያደርግ
እኮ ጀምር አሁን ነው።
አሁን አዎ ጀምር እና date ብታደርግ ተጠንቀቅ። ምክንያቱም ምንም experience ስለሌለው there are like lots of stuff in dating አይደለ? It's like really ላይሆን ይችላል። የሆነ ያኛውን ትክክለኛ ሰውን ላታገኝ ትችላለህ።
It's going to be very tough.
በጣም tough ነው የሚሆነው። ግን I think this kind of person will find በጣም ጥሩ ሰው፣ I don't know፣ ወይም not only ጥሩ ሰው።
እኔ የሆነች ልጅ አውቃለሁ relationship በህይወቷ ኖሯት የማያውቅ፣ በእናትህ።
No, እንደዚህ አይነት ሰው
እንዴት ላገናኛችሁ?
አይሆንም።
ኧረ ለምን?
እየጨረሰች ነው።
No, አይሆንም። Actually አይሆንም። እኔ out of experience I have this kind of a friend የሚሆነው በጣም charismatic፣ በጣም በቃ
No, she is፣ ግን date አድርጋ አታውቅም። She's just never been, she's በጣም energy ምናምን ምናምን።
ለእሱ if he's በጣም እንደዚህ እንትን ያለ ምንድን ነው የሚባለው?
Conservative.
Yeah, እንትን ከሆነ ለእሱ የሚያስፈልገው እንዲሁም በጣም opposite አለ። Interesting life interesting አለ።
እኔ I personally wouldn't date someone like that. I want someone interesting እንደኔ።
አንተስ what do you think? ምን ትመክረዋል?
Life ህን ነው የሚያሳስብ ነገር አይደለም። ሲጀመር ያሳስብ እንዴ አለው ሁሉ ነገር፣ ስራ ምናምን አለው።
ስራ አለው፣ ጥሩ salary አለው።
በቃ።
ግን በቃ አሁን ከየት ያምጣ ሚስት?
ምንድን ምንም በቃ የሚያሳስብ ነገር የለም። ዝም ብለህ life ህን ስራህን ስራ፣ ትመጣለች። ሰዓቱ ሲደርስ ይገጣጠማል።
ከማን ላይ
ማንም ሂሳብ ሰርቶ ሚስት ያገኘ የለም። ስለዚህ life ህን መኖር።
Also that.
That's the first event. Thank you.
እና ማለት ነው ኢምራን፣ እኔ እናንተ ጓደኛሞች ነው ማለት ነው ሁሌ የምንጨቃጨቅ።
ሴት ጓደኛ የለኝም።